አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ፊልድ ማርሻል ብርሃኑ ጁላ ወደ ሶማሊያ ተጉዘው ስምምነት ላይ ደርሰዋል። የሀገራቱ ጦር አዛዦችና የደህንነት ሰዎች ያደረጉት ንግግር በዋናነት በኢትዮጵያ ሰላም አስከባሪ ሰራዊት የግዳጅ ሁኔታ ላይ ያተኮረ እንደነበረም ታውቋል። ከዚህ ጋር የተያያዘ መረጃ ተዘጋጅቷል። በአዲስ አበባ ኢሊሌ ሆቴል ሲካሄድ የነበረው ኦነግና ኦፌኮ የተሳተፉበት ንግግር የአቋም መግለጫን በማውጣት ተጠናቋል። ስለሚቋቋም የሽግግር መንግስት፣ በኦሮሚያ ስለሚኖረው ሰራዊትና ስለ አዲስ አበባ ባለቤትነት የተመለከቱ ጉዳዮችም ተካተውበታል። ሰሙታላችሁም። ፋኖ ቆሞ እየተዋጋን አይደለም ሲሉ ጀነራሉ ተናግሯል። የፋኖ ኃይሎች ደግሞ የደፈጣ ጥቃቶችን በተለያዩ ስፍራዎች ስለማድረሳቸው ገልጿል። ከባህር ዳር ቅርብ ርቀት ባሉ አካባቢዎች ጭምር የድሮን ቅኝቶች እየተደረጉም፣ በርዕሰ መዲናዋም በጎንደርም በደሴም ስብሰባ የመሩ የብልጽግናው ሹማምንት ደግሞ ጠላቶችን ተቋቋም ናቸው ሲሉ ተደምጧል። የምንመለከተው ጉዳይ ይሆናል። የትግራይ ሰራዊት ላይ ጥቃት ተከፍቷል ሲል የክልሉ የጸጥታ ቢሮ አሳወቅም። የጸጥታ ኃይሉ በህዝብ ላይ የኃይል እርምጃን በመጠቀም ጥፋት ሰርቷል የሚል የስም ማጥፋት ዘመቻ ተከፍቶበታል ሲልም አሳውቋል። እንመለከተዋለን። የብልጽግናው መንግስትን ጸረ ህገ መንግስት ድንጋጌዎች የሚቃወም የፊርማ ማሰባሰብ ተጀመረ። አቶ ልደቱ አያሌው ወደ ሀገራቸው እንዳይገቡ አድርጓል በሚል የተጠቀሰውን ድንጋጌ ጨምሮም አፋኝ ህጎችን እንቃወማለን፣ ሀገር የለሽነትን እንከላከላለን በሚል የበየነ መረብ ዘመቻ ነው የተጀመረው። ሌላኛው መረጃችን ነው። የኦሮሞ ነጻነት ሰራዊት ካምፖችን አፈረስኩ ሲል የኬንያ ፖሊስ አሳወቅም። የሀገሪቱ ወታደራዊ አዛዥ የኦሮሞ ነጻነት ሰራዊት ኢትዮጵያ ውስጥ ለሚያደርገው እንቅስቃሴ አይመለከተንም ሲሉም ተናግሯል። ዝርዝሩ ተዘጋጅቷል። አመራሮቹ በህግ እንዲጠየቁ ማህበራቱ ጠየቁ። የሂጃብ እገዳው ይነሳ በማለትም መግለጫ አውጥተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ፊልድ ማርሻል ብርሃኑ ጁላ ወደ ሶማሊያ ተጉዘው ስምምነት ላይ ደርሷል። የሀገራቱ ጦር አዛዦችና የደህንነት ሰዎች ያደረጉት ንግግር በዋናነት በኢትዮጵያ ሰላም አስከባሪ ሰራዊት የግዳጅ ሁኔታ ላይ ያተኮረ እንደነበርም ታውቋል። ፊልድ ማርሻል ብርሃኑ ጁላ የአየር ኃይሉ አዛዥ ሌትናንት ጀነራል ይልማ መርዳሳም፣ ሌትናንት ጀነራል ዘውዱ በላይና ሌሎችን ማስከትለው ወደ ጦር መሳሪያ አቅራቢዋ ሀገር የተባበሩት አረብ ኤሚሬቶች ተጉዘው በዛውም ኢትዮጵያውያን እየተገደሉ የሚቀጥሉባቸው እንደዚሁም ምናልባትም ለቀጠናው ቀጣይ ጦርነት የሚረዳቸው የጦር መሳሪያ ጉዳይ ላይ ተነጋግረው ከተመለሱ በኋላ ነው ወዲያው ወደ ሞቃዲሾ ያቀኑት። በዚህኛው ጉዟቸው ደግሞ የሶማሌላንዱን ወደብ በአንድ ወር ውስጥ ገቢ እናደርገዋለን፣ ህጋዊም ይሆናል በሚለው ንግግራቸው የሚታወሱት የደህንነት ሹሙን ሬድዋን ሁሴንን ነው አስከትለው የሄዱት። ፊልድ ማርሻል ብርሃኑ ጁላ ትናንት ያቀኑት እንደ ሀገር እንኳን ቆጥሮም የሐሰን ሼህ አንጃ ነው የምንለው ሞቃዲሾን መጠበቅ ያልቻለ ስብስብ ነው ሲሉ ከጥቂት ወራት በፊት ይገልጹት ወደ ነበረ ሀገር መሆኑንም ልብ ይሏል።
የሐሰን ሼህ group የሚባል አለ፣ እዛ አለ። State ነው ልትለው እኮ አስቸጋሪ ነው። በአንድ ጎሳ የታጠረ እና የአንድ ክልል ፖሊስ የሚያክል ኃይል ይዞ አስቸጋሪ ነው። እንደ መንግስት act እንዲያደርግ፣ መንግስት እንዲሆን ነው እንጂ የተሰራ ያለው መንግስት አለ ልትለው አትችልም። መጀመሪያ መቃዲሾ መጀመሪያ መቀመጫዬን ነው የሚባለው። መጀመሪያ መቀመጫውን እስቲ ያስተካክል።
መቀመጫውን መጠበቅ ያልቻለው ያ መንግስትን አምነው እንዴት ሞቃዲሾ ገቡ? በዚህ አጭር ጊዜስ ምን ቀየረው? የሚለውን ምላሽ የሚሰጡት እሳቸውና የብልጽግና አጋሮቻቸው ብቻ ቢሆኑም ትናንት ሶማሊያን ይሰድቡላቸው ዘንድ ያሰማሯቸው የነበሩት ፕሮፓጋንዲስቶቻቸው ግን አሁን በመወድስና ሙገሳ ይገልጿቸው ዘንድ እየጠየቁ ነው ያሉት። የሆነው ሆኖ የአንካራው ስምምነት ከተፈረመ በኋላ በሁለቱ ሀገራት መካከል የነበረው መካረር አዎንታዊ መልክን እየያዘ ነው።
ከጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ሐሰን ሼህ መሐመድ በኋላም የሀገራቱ የደህንነትም የጦር ሰራዊት አዛዦች መገናኘትም የዚህ ማሳያ ተደርጎ ይወሰዳል። ለጉዳዩ ቅርበት ያላቸው አንድ ምንጭ የፊልድ ማርሻሉ ጉዞም በዋናነት በኢትዮጵያ ሰላም አስከባሪ ወታደሮች የስምሪት አይነት ላይ status of forces agreement ለመድረስ ነው ይላሉ። ከዚህ በፊት እንደ ጁባላንድ ካሉ ክልላዊ አስተዳደሮች ጋር የሶማሊያ መንግስት ግጭት ውስጥ በገባበት ወቅት የኢትዮጵያ ወታደሮች ከተልኳቸው ውጭ ጥቃት አደረሱብን ሲል የሞቃዲሾ አስተዳደር መግለጹ አይዘነጋም። ምንጩ አክለው አሁን የብልጽግናው መንግስት ሰዎች ትኩረታቸውን ወደ ኤርትራና አሰብ መልሰዋል ይሉና በዚህ ሂደት ውስጥ አጋር መፍጠር ባይቻል ጠላትን መቀነስ በሚል ሶማሊያን የማግባባት ስራቸው አካል ተደርጎ የሚታይ ጉዞ ነው ሲሉም ገልጸውልናል። የሆኖ ሆኖ የሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዳዋ የሱፍ ራጌና የሀገሪቱ የብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አብዱላሂ መሐመድ አሊ ሳምቦሎሽም ከኢትዮጵያ ወኪሎች ጋር ሲገናኙ፣ ፕሬዚደንት ሐሰን ሼህ ደግሞ ወደ ሊቢያ ነው የተጓዙት። ፋኖ ቆሞ እየተዋጋን አይደለም ሲሉ ጀነራሉ ገለጹ። የፋኖ ኃይሎች ደግሞ የደፈጣ ጥቃቶችን በተለያዩ ስፍራዎች ስለማድረሳቸው ይፋ አድርጓል። ከባህር ዳር ቅርብ ርቀት ባሉ አካባቢዎች ጭምር የድሮን ቅኝቶች እየተደረጉ በርዕሰ መዲኗም በጎንደርም በደሴም ስብሰባ የመሩ የብልጽግናው ሹማምንት ደግሞ ጠላቶቻችንን ተቋቋምናቸው ሲሉ ተደምጧል። የፋኖ ኃይሎች በክልሉ በአመዛኙ የሚያደርጉት የውጊያ አይነት የደፈጣ ጥቃት ስለመሆኑ ተደጋግሞ ታይቷል። በዚህም ሳቢያ በተለይም በጎጃም ቀጠና ሰራዊቱ የጸረ ሽምቅ ስምሪት እንዲሰጠው ሆኗል። ጀነራሎቹ በአማራ ክልል የሚንቀሳቀሱ ኃይሎችን ስለማጥፋታቸው ሰፊ የፕሮፓጋንዳ ስራ እየሰሩ በሚገኙበት በዚህ ሰሞን ደጋግመው ይህንን እያደረጉ የሚገኙት ደግሞ የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ ናቸው። የኢትዮ ሱዳን የድንበር አካባቢዎችን ጨምሮ በደቡብ ጎንደርና በከፊል የጎጃም ቀጠና ስምሪት የተሰጠው ይህ እዝ በአማራ ክልሉ ጦርነት ከፍ ያለ ጉዳትን ካስተናገዱት ውስጥ የሚጠቀስ ነው። ይህ እዝ በተለያዩ መንገዶች ከ8,000 በላይ አባላት ትተውት እንደጠፉም የመከላከያ ሰራዊቱ ያጠናቀረው ሪፖርት ላይ መመላከቱን መዘገባችን አይዘነጋም። የዚህ እዝ አዛዥ የሆኑት ጀነራል ብርሃኑ የበታች አመራሮቻቸውን በድጋሜ ሰብስበው ያደረጉት ንግግር ደግሞ መንግስትን ለማፍረስ ከዛም ስልጣን ለመቆናጠጥ ጽንፈኛው ያደረገው ሙከራን መስዋዕትነት ከፍለን ተከላከልን የሚል ነው። በዚህ ንግግራቸው በግልጽ የብልጽግናው መንግስት ስልጣንን የመጠበቅ ተልዕኮ ላይ መሆናቸውን ለሚጠራጠሩ ግልጽ አድርገውላቸዋል። አሁን በጦር መሳሪያ ስልጣን ይዛለሁ ያለው የፋኖ ኃይልን የተለመዱ የጀነራሎች ቃላትን ተጠቅሞ አከርካሪውን ሰበር ነው፣ ቆሞ የመዋጋት አቅሙ እንዲያጣ ሆኗል ብለዋል ሌትናንት ጀነራል ብርሃኑ። የፋኖ ኃይሎች ደግሞ በተለያዩ ስፍራዎች ላይ የደፈጣ ጥቃቶችን ነው እያደረስን ያለ ነው ይላሉ። በምዕራብ ጎጃም ጂጋ ከተማ ውስጥ በክልሉ የጸጥታ አባላት ወደ ቲሊሊ በሚወስደው መንገድ በመከላከያ ሰራዊት አባላት ሞጣ መገንጠያ፣ አራጤ ወዘተ የተፈጸሙ የደፈጣ ጥቃቶችንም ያነሳሉ። በርዕሰ መዲኗ ባህር ዳር ቅርብ ርቀት ያሉ አካባቢዎችን ጨምሮ ይልማና ዴንሳ፣ ቋሪት፣ የተለያዩ አካባቢዎች ላይ ደግሞ የድሮን አሰሳዎች ዛሬም ታይቷል። በዚህ አሰሳ ታጅበው ባህር ዳርም ጎንደርም ደሴም የተገኙት የብልጽግናው ሹማምንት ደግሞ ጠላቶቻችንን ተቋቋምናቸው ሲሉ ነው የተናገሩት። ጎንደር ላይ በጣም አድንቁን ሲሉ የተደመጡት ተስፋዬ በልጅጌም የተባሉት የብልጽግናው ሹም ጀነራል ብርሃኑ እንዳሉት የፋኖ ኃይሎች ስልጣንን ለመቆጣጠር የሚዋጉ ሳይሆኑ በህዝብ ስም ዘረፋን ለመፈጸም የተሰማሩ ሲሉ ፈርጀዋቸዋል።
ለውጡን እየመራ ያለው አመራር ኢትዮጵያን በፍጹም ወዳልተፈለገ ደረጃ ሊወስድ የነበረውን ነገር ተቋቁመን እነዚህን የአማራ ጥያቄዎችን ሽፋን በማድረግ የሚያግቱ፣ የሚገሉ፣ የሚዘርፉ፣ መንገድ የሚዘጉና የኑሮ ውድነት እንዲባባስ የሚያደርጉ።
እኒህ ከሰሜን ኢትዮጵያ ጀምሮ የተነሱብን ጠላቶቻችንን ተቋቋምን የሚሉት ሹም እንደ ወልቃይት ያሉትም ይሁን ሌሎች የአማራ ህዝብ አለኝ የሚለው ጥያቄ ካለም የሚፈታው አንድ ዓመት ባራዘምንላችሁ የምክክር ኮሚሽን አማካኝነት ነው ሲሉም ነው የተደመጡት። በአዲስ አበባ ኢሊሌ ሆቴል ሲካሄድ የነበረው ኦነግና ኦፌኮ የተሳተፉበት ንግግር የአቋም መግለጫ በማውጣት ተጠናቋል። ስለሚቋቋም የሽግግር መንግስት፣ በኦሮሚያ ስለሚኖረው ሰራዊትና ስለ አዲስ አበባ ባለቤትነት የተመለከቱ ጉዳዮችም ተካተውበታል። ከአንድ ወር በፊት አዲስ አበባ ሳር ቤት አካባቢ በሚገኘውና ኪንግስ ተብሎ በሚጠራው ሆቴል ውስጥ የተሰባሰቡት ሽማግሌዎች ሰሜኖች ተጣምረው የኦሮሞን ስልጣን ሊወስዱ ስለሆነም በውስጣችን አንድነት የተፈጠረ ለማስመሰል የሚያስችል መድረክን ፍጠሩ።
የሚል መመሪያ ከመንግስት እንደተሰጣቸውና ይህንንም ሲሰሩ ስለመቆየታቸው የሚታወቅ ነው። እነዚህን የሀገር ሽማግሌዎችን እናንተ ኦነግና ኦፌኮን አግባቡ፣ እኛ ከኦሮሞ ነጻነት ሰራዊት ጋር በደቡብ አፍሪካ እየተደራደርን ነው የሚል ሀሰተኛ መረጃም ነበር የተሰጣቸው። የሆኖ ሆኖ በኦነግና በኦፌኮ መካከል ውይይት ተደርጎ ሁለቱ ፓርቲዎች ከተስማሙ በኋላ ብልጽግና ይቀላቀልበታል የተባለለት መርሃ ግብር በኢሊሌ ሆቴል ላለፉት 4 ቀናት ሲካሄድ ቆይቶ ተጠናቋል። በማጠቃለያቸውም ባለ 5 ነጥብ የአቋም መግለጫቸውን ይፋ አድርጓል። እነዚህ ነጥቦች ግን የብልጽግናው መንግስት ይቀበላቸዋል ተብሎ የሚገመቱ አይሆንም። ከኦሮሞ ነጻነት ግንባርና የኦሮሞ ፌዴራል ኮንግረስ በተጨማሪም ከተለያዩ የኦሮሞ ሲቪክ ማህበራት የተውጣጡ ግለሰቦችና የሀገር ሽማግሌዎች ተሳታፊ የነበሩበት ይህ ንግግር የኦሮሞ ሕዝብ በየቀኑ እየሞተ የመቀጠሉ፣ ሰርቶ የመግባትና የመኖር ዋስትናው የመነጠቁ ጉዳዮች ላይ መግባባት የተደረሰበት ስለመሆኑም ተመላክቷል። እናም በእነዚህ ጉዳዮች ላይ የኦሮሞ ሕዝብ ከችግሩ የመውጫ መንገዶች በሚልም 5 ነጥቦችን በአቋም መግለጫቸው ላይ አስቀምጧል። ቀዳሚው ከሰላምና ጸጥታ ጋር የተያዘው ሲሆን የፌዴራል መንግስቱ በኦሮሚያ ውስጥ ሰላምና መረጋጋትን ማስፈን ስላልቻለም የሽግግር መንግስት ተቋቁሞ የኦሮሞ ነጻነት ጦርም የኦሮሚያን ወሰን አካባቢዎችን እንዲያስከብርና የህዝቡን ደህንነትም እንዲጠብቅ በጋራ መስራት የሚለው የመጀመሪያው ነጥብ ሆኗል። እነዚህን ጉዳዮች የአብይ አህመድ አስተዳደር ይቀበላል ወይ የሚለው የሚገመት ባይሆንም፣ ሁለተኛው ጉዳይ አዲስ አበባና የክልሉ ወሰንን የተመለከተ ሲሆን አዲስ አበባ ታሪካዊና ህጋዊ በሆነ መልኩ የኦሮሞ ህዝብ ንብረትና የኦሮሞ ዋና ከተማ ናት የሚለው ነው። የኦሮሚያ ክልል ወሰን ጋር በተያያዘ በመግለጫው ወሎ፣ ድሬዳዋ፣ መተከል፣ ሞያሌ፣ መዳወላቡ ወዘተ ተብለው የተነሱ አካባቢዎች ጉዳይም ተብራርቷል። ሶስተኛው የኦሮሞ ህዝብ አንድነትን ጉዳይ የሚመለከተው ሲሆን የገዳ ስርዓት ለኦሮሞ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህልና ደህንነት እንደዚሁም የአንድነትና ግንባታ መሰረት መሆኑን በመገንዘብ ለማዳበር መስራት በሚል ነው የተጠቀሰው። ሌላኛው ነጥብ ደግሞ በክልሉ የሚገኙ ሌሎች ብሔሮችና ህዝቦችን የተመለከተ ነው። ኦሮሚያ ውስጥ የሚኖሩ ብሔር ብሔረሰቦች መብታቸው ተጠብቆም በነጻነትና በሰላም በኦሮሚያ ውስጥ የሚኖሩበትን ስርዓት ለመመስረት እንታገላለን ሲልም ያትታል። በፌዴራል መንግስት በኩል ክልሉ ያለው ውክልና የሚያነሳው የመጨረሻው የአቋም መግለጫው ነጥብ የኦሮሞ ህዝብ በፌዴራል መንግስት ተቋማት ውስጥ እንደ ቁጥሩና አስተዋጽኦ አልተወከለም ሲልም ያብራራል። የኦሮሞ ነጻነት ሰራዊት ብልጽግና የሰሜን ኃይሎች ለስልጣናችን ስጋት ሆነዋል በሚል ኦነግና ኦፌኮን በአዲስ አበባ መሰብሰቡም የኦሮሞ ህዝብ ትግል መነሻን መናቅ ነው ሲል መግለጹም ይታወሳል። በትግራይ ሰራዊት ላይ ጥቃት ተከፍቷል ሲል የክልሉ ጸጥታና ሰላም ቢሮ ገለጸም። የጸጥታ ኃይሉ በህዝብ ላይ የኃይል እርምጃ በመጠቀም ጥፋት ሰርቷል በሚል የስም ማጥፋት ዘመቻ ተከፍቶበታልም ነው ያለው። ከሰሞኑ በትግራይ ክልል በሳርቲ ወረዳ አዲስ ዓለም ቀበሌም አጽገብታ መንደር ተፈጸመ የተባለው ጥቃት መነጋገሪያ እንደነበር የሚታወቅ ነው። የአካባቢው አስተዳዳሪ ላይ ማህተም ነጥቀው የወሰዱ የጸጥታ አካላትን ህዝቡ ተከትሎ በተፈጠረ ግጭት በርካቶች መጎዳታቸውም ይታወሳል። የአካባቢው ነዋሪዎችን በሰበሰቡ ወቅት ጥቃት አድራሾችን ተጠያቂ እናደርጋለን ሲሉ አቶ ጌታቸው ረዳ ሲናገሩ፣ ጄኔራል ታደሰ ወረደ በበኩላቸው ጉዳዩ ተጣርቶ በቅርቡ ይፋ ይሆናል በማለት መግለጻቸውም አይዘነጋም። በአካባቢው የሚገኘው አርሜ አዛዥ ደግሞም በህዝብ ጥያቄ ቦታው ላይ ደርሰናል፣ ነገር ግን አባሎቻችን በተገዙ ሰዎች በድንጋይ ጥቃት ደርሶባቸዋል፣ ያንን ደግሞ ተከላክለናል ሲሉ ነበር የተናገሩት። ከዚህ ክስተት ጋር በተያያዘ ደግሞ የክልሉ የሰላምና ጸጥታ ቢሮ መግለጫ አውጥቷል። የጸጥታ አባሎቻችን ባሳለፍነው የካቲት 12 በደቡባዊ ምስራቅ ዞን በሳርቲ ወረዳ አዲስ ዓለም ቀበሌም ከአስተዳደር መዋቅሮች ጋር በተያያዘ የተፈጠረውን ውጥረት አረጋግተው ወደ ቦታቸው በመመለስ ላይ ሳሉ ጥቃት ተፈጽሞባቸዋል በማለት ነው በመግለጫው ላይ የጠቀሰው። ቢሮው የጸጥታ ኃይሉ በህዝብ ላይ የኃይል እርምጃ በመጠቀም ጥፋት ሰርቷል በሚል የስም ማጥፋት ዘመቻ ተከፍቶበታልም ብሏል። አንዳንድ የግል ጥቅማቸውን የሚያሳድዱ ኃይሎች የቀበሌዋን ነዋሪ በሁለት ጎራ ከፍለው ውጥረት መፍጠራቸውን ተከትሎ የጸጥታ ኃይሉ አባላት ሁኔታውን እንዲያበርዱ ወደ አካባቢው የሄዱት በነዋሪው ጥሪ አማካኝነት እንደነበረም ነው ቢሮው የጠቀሰው። ሆኖም የጸጥታ አባላቱ ውጥረቱን ስኬታማ በሆነ መንገድ አብርደው ሲመለሱም መንገድ ላይ በተፈጸመባቸው ጥቃት መጠነኛ ጉዳት እንደደረሰባቸው ቢሮው በመግለጫው አመልክቷል።
የኦሮሞ ነጻነት ካምፖችን አፈረስኩ ሲል የኬንያ ፖሊስ አሳወቀም። ወታደራዊ አዛዡ የኦሮሞ ነጻነት ሰራዊት ኢትዮጵያ ውስጥ ለሚያደርገው እንቅስቃሴ አይመለከተንም ሲሉ ተናግሯል። በኢትዮጵያ በእርስ በርስ ጦርነቶች ብልጽግናው በርካታ ሀገራትን አሳትፎ የራሱን ሀገር ዜጎች ወግቷል። ዛሬ በጠላትነት የፈረጃት ኤርትራ ትግራይን ስትወጋለት ወዳጁ ነበረች። ሱዳን የምዕራብ ጎንደር አርሶ አደሮችን ስታፈናቅል ወንድም ሀገር ትባል ነበር። የደቡብ ሱዳን ታጣቂዎች የደቡብ ኢትዮጵያ ማዕድን ማውጫዎችን ጨምሮ ቦታዎችን ሲወስዱ በፓርላማ ሪፖርት ከመቅረብ ውጭ ነገሩ ተረስቶ ቀርቷል። በቅርቡ ደግሞ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ የተባለ ዘመቻን ከኬንያ ጋር ተባብሬ እያከናወንኩ ነው ሲል አገዛዙ መግለጹ ይታወሳል። የኬንያ መንግስት በበኩሉ በራሴ ሀገር ውስጥ ሰርገው የገቡትን እንጂም በኢትዮጵያ ውስጥ የነጻነት ሰራዊቱ እንቅስቃሴ አይመለከተንም ይላል።
If they are in Ethiopia, it's okay. But if they are in the country,
የሆነው ሆኖ የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ ወሰድኩት ባለው እርምጃም በርካታ መገኛዎችን አጸዳሁ ሲል አሳውቋል። የሀገሪቱ ፖሊስ ባወጣው መግለጫ ካለፈው ወር መጀመሪያ አንስቶም በከፈተው ዘመቻ 14 የነጻነት ጦሩ ካምፖችና መጠለያዎችን ማፍረሱንና በርካታ ጦር መሳሪያዎችን ማግኘቱን ያስረዳል። ዘመቻው የተከናወነው በኦነግ ታጣቂዎች በሚመሩ የወንጀል ኔትወርኮች ላይ ነበር የሚለው የኬንያ ብሔራዊ ፖሊስ በዘመቻው መደበቂያቸውን ከመደምሰስ ባሻገር በቁጥር ያልገለጻቸው ግለሰቦችን በቁጥጥር ስር ስለመዋሉም ያትታል። ወረስኳቸው ካላቸው እቃዎች መካከል ደግሞ የተለያየ አይነት መጠን ያላቸው ጦር መሳሪያዎች፣ ሐሰተኛ የብር ኖቶች፣ ተሽከርካሪዎች፣ አደንዛዥ እጽ፣ የተለያዩ ጽሁፎች እንደሚገኙበትም ጠቅሷል። በቁጥጥር ስር የዋሉ ግለሰቦችን ደግሞ ፍርድ ቤት እንደሚያቀርብም አሳውቋል። ፖሊስ በመግለጫው በዘመቻችን በኢትዮጵያና ኬንያ ድንበር ላይ የነበረው ህገወጥ የሰዎች ዝውውርን፣ ህገወጥ የማዕድን ማውጣትን፣ የግለሰቦችን እገታና የማህበረሰቡን ሰቆቃ ለመታደግ ችለናል ሲልም ነው ያከለው። የኦሮሞ ነጻነት ሰራዊት ይህ እርምጃ እንደተጀመረም ታጣቂዎቹ በዚህ ተግባር ላይ እንደማይሰማሩ አሳውቁም። የኢትዮጵያ ወታደራዊ አመራሮች የኮንትሮባንድ ሰንሰለት መስመር መሆኑን አንስቶ በዚህ ሂደት ውስጥ የሚሳተፉ አባላቱ ካሉ ግን እርምጃ የሚወስድባቸው ስለመሆኑ አሳውቆ ነበርም። በኬንያ ድንበር አቅራቢያ ቋሚ ወታደራዊ ካምፕ እንደሌለውም ጠቅሶ 95% እንቅስቃሴውን በሌሎች የኦሮሚያ ክልሉ አካባቢዎች እንደሆነ ማሳወቁ አይዘነጋም። የብልጽግናው መንግስትን ጸረ ህገ መንግስት ድንጋጌዎችን የሚቃወም የፊርማ ማሰባሰብ ተጀመረ። አቶ ልደቱ አያሌው ወደ ሀገራቸው እንዳይገቡ አድርጓል በሚል የተጠቀሰውን ድንጋጌ ጨምሮ አፋኝ ህጎችን እንቃወማለን፣ ሀገር የለሽነትን እንከላከላለን በሚል የበየነ መረብ ዘመቻ ነው የተጀመረው። አቶ ልደቱ አያሌው ለኢትዮ ፎረም በላኩት መልእክት የኢትዮጵያ መንግስት እነዚህን ከህገ መንግስቱ መሰረታዊ ድንጋጌዎች ጋር የሚጻረሩ አዋጆችን እንዲሰርዝ ወይንም እንዲያሻሽል፣ እነዚህ አዋጆች በፖለቲካ የአፈና መሳሪያነት መጠቀሙን እንዲያቆምና በሀገሪቱ ህገ መንግስትና ዓለም አቀፍ ስምምነቶች መሰረት ያደረገም የሁሉም ዜጎችን መብት በእኩልነት እንዲያከብርም ተጽዕኖ ለመፍጠር የሚያስችል የፊርማ ማሰባሰብ ዘመቻ ጀምረናል ሲሉ ገልጿል። የብልጽግናው መንግስት በቅርቡ ያወጣቸው የኢሚግሬሽንና ዜግነት ጉዳዮች እንደዚሁም የንብረት ማስመለስ አዋጆች የዜጎችን ህገ መንግስታዊ መብት የሚጻረሩና አቶ ልደቱ አያሌውን የመሰሉ የፖለቲካ ሰዎችን ለማጥቃት ያለ አግባብ ጥቅም ላይ እየዋሉ ስለሆነም አጥብቀን እንቃወማቸዋለን ይላል በፊርማ ማሰባሰቢያ ገጹ ላይ የሰፈረው መልእክት። እነዚህ የኢሚግሬሽንና የዜግነት ጉዳዮች እንደዚሁም የንብረት ማስመለስ አዋጆች የህጋዊነት ችግር ያለባቸው መሆኑ እንደተጠበቀ ሆኖ የፖለቲካ አፈና ለመጠቀም ጥቅም ላይ እየዋሉ የሚገኙት ደግሞ የሀገር ደህንነትን በማስከበርና ሙስናን በመዋጋት ሰበብ መሆኑንና ህጎቹ የዜጎችን ደህንነትና መብት ከማስጠበቅ ይልቅ የመንግስትን ተቃዋሚ ድምጾችን ጸጥ ለማሰኘት፣ ንብረታቸውን በዘፈቀደ ለመውረስና ከፖለቲካ መድረኩ እንዲገለሉ ለማስገደድ፣ ከዛም በላይ ሀገርና ዜግነት የለሽ እንዲሆኑ ለማድረግ ጥቅም ላይ እየዋሉ ስለመሆኑም ያብራራል። ይህ የመብት ጥሰትና አፈና አንድ ግለሰብ ብቻ የሚመለከት ድርጊት አይደለም የሚለው የፊርማ ማሰባሰብ ጥሪው፣ እንዲህ አይነት ድርጊት ሲፈጸም ሁላችንም በዝምታ የምናይ ከሆነም አምባገነኖቹ ወደፊት የሚያሻቸውን እንዲያደርጉ እንደመፍቀድናም በእነሱ መሸነፍን አምኖ እንደመቀበል የሚቆጠር ይሆናል ሲልም ያብራራል። ስለሆነም የኢትዮጵያ መንግስት እነዚህን አፋኝ አዋጆችን እንዲሰርዝ ወይንም እንዲያሻሽል፣ ህጎቹንም በፖለቲካ መሳሪያነት በመጠቀም በፖለቲካ ሰዎች፣ በማህበራዊ አንቂዎችና በጋዜጠኞች ላይ የሚፈጽመውን አፈና በአስቸኳይ እንዲያቆም የሰብአዊ መብት ተሟጋች ድርጅቶች፣ ዓለም አቀፍ ለጋሽ ድርጅቶችና መንግስታትም የበኩላቸውን ጫና በሀገሪቱ መንግስት ላይ እንዲያሳርፉ ሲልም ነው ጥሪውን ያቀረበው።
አመራሮቹ በሕግ እንዲጠየቁ ማህበራቱ ጠየቁ። የሂጃብ እገዳው ይነሳ በማለት መግለጫ አውጥቷል። በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች ሂጃብ የመልበስ ሃይማኖታዊ መብታቸው እንዲከበር የሚል መግለጫን ያወጡት ሰባት የሴቶች መብት ተቆርቋሪ ማህበራት ናቸው። ሴት ሙስሊም ተማሪዎች ሂጃባቸውን ለብሰው ለዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና ዝግጁ እንዳይሆኑ የከለከሉ የአመራር አካላትም በአስቸኳይ ሕግ ፊት እንዲቀርቡ ማህበራቱ ጥሪ አቅርበዋል። የሂጃብ እገዳ ይነሳ፣ የትምህርት ቤቶቹ አመራሮች በሕግ ይጠየቁም፣ የትምህርት ተደራሽነት ይረጋገጥ፣ የባከነው የትምህርት ጊዜ በሚያካክስ ሁኔታ ትምህርት ይሰጥ፣ የቆየው የሃይማኖት መቻቻል በትምህርት ቤቶች ያብብ ይላል ያወጡት መግለጫ። ይህ በእንዲህ እንዳለ ከሂጃብ አጠቃቀም ጋር ተያይዞ በአክሱም ከተማ የተጀመረው ክስ ወደ መቀለ ሊዘዋወር እንደሆነ ተነግሯል። ከትግራይ የእስልምና ጉዳዮች ከፍተኛ ምክር ቤት የተገኘው መረጃ እንደሚያመላክተው ነገ ክሱ በመቀለ እንደሚቀጥል የሚጠቁም ሲሆን ለክሱ ሂደት መዘዋወር የተሰጠው ምክንያት ግን አልተገለጸም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።